የፕሌቶ የሕይወት ትምህርቶች። የምታገኛቸው ሰዎች ሁሉ የበለጠ ከባድ ውጊያ እየታገሉ ስለሆነ በተቻለ አቅም ደግ ሁንላቸው። እውነተኛው የሕይወት አሳዛኝ ነገር ሰዎች ብርሃኑን ሲፈሩ ነው። የጦርነቱን መጨረሻ ያዩት የሞቱት ብቻ ናቸው። ጥሩ ሰዎች ለሕዝብ ጉዳይ ደንታ ቢስ ሆነው የሚከፍሉት ዋጋ በክፉ ሰዎች መመራት ነው። አገዛዝን ላለመቀበል በጣም ከባዱ ቅጣት ከራስዎ በታች በሆነ ሰው መመራት ነው። እኔ በሕይወት ካሉት ሁሉ የበለጠ ጠቢብ ነኝ፣ አንድ ነገር አውቃለሁና፣ እርሱም ምንም እንደማላውቅ ነው። የቱንም ያህል ቀርፋፋ እድገት ብታደርጉ ማንኛውም ሰው በጭራሽ ተስፋ መቁረጥ የለበትም። ፍቅር ከባድ የአእምሮ በሽታ ነው። በፖለቲካ ውስጥ ላለመሳተፍ ከሚያስቀጣው ቅጣት አንዱ መጨረሻው በበታች ሰዎች መመራት ነው። ሰው የሚለካው በስልጣን ጊዜው በሚሰራው ነው። ድንቁርና የክፋት ሁሉ ስርና ግንድ ነው። ሴቶች ከወንዶች ጋር አንድ አይነት ሥራ እንዲሰሩ የሚጠበቅባቸው ከሆነ እኛም ተመሳሳይ ነገር ልናስተምራቸው ይገባል። ለማሰብ እየሞከርኩ ነው፣ በመረጃዎች መምታታት አልፈልግም። በወይንና በልጆች ውስጥ እውነት አለ። ታሪኮችን የሚናገሩ ሰዎች ህብረተሰብን ይገዛሉ። የሰው ልጅ ባህሪ ከሶስት ዋና ምንጮች ማለትም ከፍላጎት፣ ከስሜትና ከእውቀት ይፈሳል። የፍቅር እብደት ከገነት በረከቶች ሁሉ ትልቁ ነው። ትምህርት ልጆቻችን ትክክለኛ ነገሮችን እንዲመኙ ማስተማር ነው። ድፍረት መፍራት የሌለበትን ማወቅ ነው። ሶስት አይነት ሰዎች አሉ፣ እነሱም ጥበብን የሚወዱ፣ ክብርን የሚወዱና ትርፍን የሚወዱ ናቸው። አንድ ሰው በፍጹም ሊቆጣ የማይገባቸው ሁለት ነገሮች አሉ፣ እነርሱም ሊረዱት የሚችሉትንና የማይችሉትን። ከእውነት በላይ ሰዎችን ማክበር የለብህም። ሰዎች በአንተ ላይ ክፉ ሲናገሩ ማንም እንዳያምናቸው ሆነህ ኑር። ጅምር የሥራው በጣም አስፈላጊው አካል ነው። የትምህርት ዓላማ ውብ የሆነውን እንድንወድ ማስተማር ነው። በውስጡ ቤተ-መጻሕፍት ያለው ቤት ነፍስ አለው። ከባህላቸው ጥላና ውሸት በላይ ማየት የቻሉትን መቼም ቢሆን በብዙኃኑ ዘንድ ሊታመኑ ይቅርና ሊረዷቸውም አይችሉም። አስፈላጊነት የፈጠራ እናት ናት። ትልቁ ሀብት በጥቂቱ ረክቶ መኖር ነው። ሞት በወንዶች ላይ ከሚደርሰው እጅግ የከፋ ነገር አይደለም። ሞኝ በሁለት ምልክቶች ሊታወቅ ይችላል፣ እሱም የማይጠቅመውን ብዙ ሲያወራና ያልተጠየቀውንም ሲናገር ነው።